ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር በያለንበት ይበዛልን ዘንድ መልካም ምኞቴ ነው። ዛሬ ደግሞ ቆንጆ የሆነ جبن crispy ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁኝ። በጣም ቆንጆ ነው። ይህንን ይመስላል። ያ ወደ አሰራር እንሄዳለን። ከዛ በፊት ለቻናሌ አዲስ ሆናችሁ እንኳን ደህና መጣችሁ ብያለሁኝ። ቻናሌን subscribe በማድረግ ቤተሰብ ትሆኑ ዘንድ እጠይቃለሁ። ቀጥታ ወደ አሰራሩ እንሄዳለን። እሺ፣ አሁን የመጀመሪያ ስራ የሚሆነው እዚህ ጋር cheese mozzarella አለኝ፣ እቆርጠዋለሁ። ይህንን ቢያንስ ሳላወፍርም ሳላሳንስም በዚህ መልኩ ቆርጨዋለሁኝ። ከዛ እንደዚህ በነገራችን ላይ ምግብ ቤት ሄጄ አይቼ ነው እንግዲህ ያው በራሴ ፈጠራ ልሰራው ነው። ምን እንደሚመስል አብረን እናያለን። እንደዚህ አድርጌ በዚህ መልኩ ቆንጆ ቅርጽ አለው ቆርጠዋለሁ። አሁን በዚህ መልኩ ቆራርጬዋለሁ ጅብኑን። በቀጣይ እዚህ ጋር ዱቄት አለኝ። እዚህ ጋር ሁለት እንቁላል አለኝ። እዚህ ጋር ደግሞ በክሶማቴ ዳቦ ተደርጎ የተፈጨ ነው። ከዛ ምን ጨምራለሁ? እዚህ ላይ ትንሽ ጨው ጨምርበታለሁ። በክሶማቱም ላይ እንደዛ ትንሽ ጨው። በመቀጠል black pepper እዚህም ላይ ጨምርበታለሁ። እንቁላሉ ላይ እንደዛ የተወሰነ። ከዛ ሁሉንም mix አድርገዋለሁ። እነዚህ mix ካደረኩ በኋላ ይህንን እንቁላሉን በደንብ መታዋለሁ። Okay፣ በመቀጠል እነዚህን አዘጋጅቻለሁ። ይህ እዚህ ጋር የተቆራረጠ ሙዘረላ አለኝ። መጀመሪያ ዱቄት ውስጥ አድርገዋለሁ። ከዱቄት አውጥቼ እንቁላል እንደዚህ ከነከርኩ በኋላ በመጨረሻ በክሶማት አደርግና መልሼ እንቁላል ውስጥ ጨምረዋለሁ። በደንብ እንዲይዝልኝ ማለት ነው። በደንብ መሸፈን አለበት። ለምን በዘይት ስንጠብሰው በኋላ እንዳይቀልጥብን። በዚህ መልኩ በደንብ ሸፍኘዋለሁ። ያመጣ እንደዚህ ደረድረዋለሁ። እንደምታዩት አሁን በደንብ ተሸፍኖልኛል። በዚህ መልኩ በደንብ አድርጌ ሁሉንም አዘጋጃለሁ። አሁን በዚህ መልኩ አዘጋጅቼዋለሁ። እንደዚህ በደንብ አድርጌ አልብሼዋለሁ። ቀጥታ ፍሪጅ ውስጥ ወስድና ለ2 ሰዓት አካባቢ እንደ 3 ሰዓት ያክል በረዶ እንዲሰራ ፍሪጅ ውስጥ አቆየዋለሁ። ስንመለስ እንደሚመስል በዘይት እንጠብሰዋለን። አሁን ፍሪጅ ውስጥ ለ3 ሰዓት ያክል አቆይቼዋለሁ። እንደዚህ ደርቋል። ቀጥታ አሁን በዘይት እየወሰድን እንጠብሰዋለን።